ኢየሱስ ሰላምታ ሰላም እላችኋለሁ። እንዴት አደራችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ጌታ አምላካችን እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ የተወደደ ጊዜ ሰጥቶናል። እግዚአብሔር በዝማሬ ውስጥ፣ በጸሎት ውስጥ፣ እንግዲህ በነበሩን አገልግሎቶች ውስጥ ተናግሮናል። ድምፁን ሰምተናልና ስለዚህ አገልግሎት እግዚአብሔርን እያመሰገንን ደግሞ ከኔ ጋር ጥቂት ደቂቃዎችን የእግዚአብሔርን ቃል እናያለን ማለት ነው። መጽሐፍ ቅዱሳችሁን የያዛችሁ ሰዎች just እንደ reminder ዛሬ በጣም ብዙ verse ኦችን ነው የምሄደው እና usual ብዙ ጊዜ እንደዚህ አይነት ብዙ verse አልሄድም። ዛሬ ግን topical ስብከት ስለምሰብክ ብዙ ቦታ ስለምሄድ ካልቻላችሁ ብዬ በቻልኩት መጠን ሰብሰብ አድርጌ መጥቻለሁና አብረን እንሆናለን። በልዑል እግዚአብሔር ፊት በልብ ቅንነትና በትህትና በእግዚአብሔር ቃል ፊት ራሳችንን እናቀርባለን። መጽሐፍ ቅዱስ የያዝን ሰዎች የመጀመሪያ ክፍል እንድንሄድ የምፈልገው የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 18ንና 19፣ 20ን አንድ ላይ እናንብብና የዛሬን አገልግሎት እንጀምራለን። እሺ፣ ደርሳችኋል ብዬ አስባለሁ። ካልደረሳችሁም እዚህ ጋር አለ። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ። ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ በናፍቆት ይጠባበቃል። ፍጥረት ሁሉ ለከንቱነት ተደርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ጌታ ሆይ፣ አንተን ልንሰማ ተሰብስበናል። አንተ እንድትናገረን እንፈልጋለን። በቃልህ ብርሃን እንድትነካን እንፈልጋለን። እኛ ብርቱዎች አይደለንም። እኛ ጠቢባን አይደለንም። አንተ ግን ሁሉን ቻይ ነህ። ጌታ ሆይ፣ መምጣትህን እየናፈቅን እየተመኘን በጉጉት የምንጠብቅ ሰዎች እንድንሆን ዛሬ ልባችንን እንድታነቃ በኢየሱስ ስም እንለምንሃለን። እባክህን አባ፣ ከእግርህ ስር ተሰብስበናል። እኛ ልጆችህ ነን። ጌታ መንፈስ ቅዱስ፣ እናምንሃለን። በዚህ ቦታ ኢየሱስን እንደምትተርክልን፣ እንደምትገልጥልን፣ እንደምታወራልን እናምናለን። ለዚህ ደግሞ ከእግርህ ስር ተሰብስበናልና ይሄን ጉባኤ ሁሉ እንድትቆጣጠር፣ እኔን ታናሹን ሰው እንድትቆጣጠር፣ እንድትናገረን፣ እንድታወራን፣ ልባችን ውስጥ ገብተህ እንድትናገር በኢየሱስ ስም እንለምንሃለን። ተስፋ ምንም በማይታይበት የጨለመ በሚመስል ዓለም ውስጥ አለን ጌታ ሆይ። ይልቁን አንተን እየመሰልን በቤትህ በፊትህ መኖር ለምንፈልግ ለኛ፣ በስምህ ለተጠራን፣ በደምህ ለተዋጀን፣ ለተገዛን ለልጆችህ አስጨናቂ የሆነ ጊዜ ላይ አለን ጌታ ሆይ። በፊትህ እንለምንሃለን። በዚህ ማለዳ ወዴት እየሄድን እንደሆነ እንድታሳየን፣ ወዴት እየተጓዝን እንደሆነ እንድትነግረን ጌታ ሆይ፣ ያን ብርሃን አይተን ጌታ ሆይ፣ የልቦናችን ወገብ ታጥቀን መትጋት መሮጥ እንድንችል ጌታ ሆይ፣ ለጦር ያስከተትከንን አንተን ደስ ለማሰኘት በልበ ሙሉነት እንድንጓዝ ጌታ ሆይ፣ ከግብዝነት ከትዕቢት ተፋተን ኦ ጌታ ሆይ፣ ለመንግስትህ እንደተዘጋጁ ሙሽሮች ቀንና ሌሊት ያንተን መምጣት እየናፈቅን እንድንኖር በዚህ ማለዳ ልባችንን እንድትቀሰቅስ በኢየሱስ ስም እንለምንሃለን። የየት ሀገር ሰዎች እንደሆንም ተስፋችን ምን እንደሆነ ጌታ ሆይ፣ እባክህን አባ እንለምንሃለን፣ እንናፍቃለን። የናዝሬቱ ኢየሱስ አንተን ማየት እንናፍቃለን። ከአንተ ጋር መኖር እንናፍቃለን ጌታ ሆይ። ያንተን መምጣት በጉጉት እንጠብቃለን። ዛሬ ልባችንን አንቃ።
ጌታ መንፈስ ቅዱስ እባክህን የከበረውን ቃል በዚህ ግለጥልን። እናመሰግንሃለን። ቃልህ ሲነገር ኃይልህ በጉባኤ መሃል ይለፍ። ቃልህ ሲነገር ህዝብህ ይፈወስ። ቃልህ ሲነገር የደከመች ነፍስ ትበርታ። መምጣትህን የምንናፍቅ ሰዎች አድርገን። ኦ ብትወድ አሁን ና ጌታ ሆይ። ማራናታ፣ የክብር ንጉሥ ኢየሱስ ሆይ ቶሎ ና። አሜን። ዛሬ በሚኖረን ጥቂት ጊዜ ትንሽ አንድ ሀሳብ ቋጭቼ ቀጣይ በሚኖረን ጊዜ ደግሞ ያው ፓስተር ጌታ ይባርክህ። መቼስ እሱ ነው እንግዲህ እዚህ ቦታ እንዲቆም የሚያበረታታኝና ያው ፓስተር ለእኔ ስጋዊ መንፈሳዊ መጋቢዬ ነው እና ያው ሁል ጊዜ እያበረታኝ ነው ወደዚህ ቦታ የሚያመጣኝ። እግዚአብሔር ይባርክ። 2 ሳምንት ነው የሰጠኝ ልል ነው እና 2 ሳምንት በሚኖረን ጊዜ እግዚአብሔር ጸጋውን ያበዛልናል። ጌታ መንፈስ ቅዱስ ቃሉን ይገልጥልናል። ሁለት መሰረታዊ ነገሮችን ነው አብረን cover እንድናደርግ የምፈልገው። የመጀመሪያው የጌታችን የመድኃኒታችን ኢየሱስ ክርስቶስን ዳግም ምጽአት ነው። ከዛ ደግሞ መጨረሻ ላይ አንድ መሀል ላይ መግባት ያለበትን አንድ ሀሳብ skip አድርጌ ትንሽ ደቂቃ ብቻ አውርቼ አልፍና ከዛ ከነጩ ዙፋን ፍርድ በኋላ ስለሚኖረን ህይወት፣ በተለይ ለዳንን ለኛ፣ በክርስቶስ ኢየሱስ ለሆንን ለኛ ስለሚኖረው ተስፋ ነው ማወራው። በዚህ ሳምንት ምናልባት publish የተደረገን አንድ article አንብባችሁ ከሆነ በ12 ቀን ውስጥ እቺ የምንኖራትን ዓለም ሊያጠፋ የሚችል ኃይል አለ ብሎ somebody የጻፈውን publish የተደረገ article አነበብኩኝ። Actually ዛሬ ጠዋት ነው ከ notification topic ኡን ያዝኩኝ እና ከ notification ገብቼ ያነበብኩት። በ12 ቀን ውስጥ፣ I don't know ያየ ሰው አለ ወይስ እኔ ብቻ ነኝ? እና በ12 ቀን ውስጥ አሁን የምንኖራትን ዓለም randomly just ሊያጠፋት የሚችል ኃይል አለ ብሎ ያው አንድ ሰው የጻፈውን article አየሁኝ። ከዛ በፊት እግዚአብሔር ሮብ ማለዳ ነው ይሄን በዚህ ጉዳይ ላይ ራሴን ያነቃቃኝ ያሳሰበኝና ብዙ ሌሎችን ርዕሶች ለማገልገል እያሰብኩኝ ያለው አንድ ነገር አይምሮዬ ላይ መጣ። አንድ ነገር አይምሮዬ ላይ አሰብኩኝ። እንግዲህ እዚህ ምድር ላይ በዚች ዓለም ቋሚ አይደለንም። በደንብ አስምረን እንድንሰማ በጣም የለመድነው ንግግር ነው። አዲስ topic አይደለም። አዲስ ወንጌል ስለሌለ አዲስ topic ለመፍጠር አልቸገርም። ያለውን normal የምታውቁትን ነገር ነው ማሳስባችሁ እና ያው እቺ ዓለም ትጠፋለች። መጽሐፍ ቅዱስ በጣም ግልጽ በሆነ ነገር ይነግረናል። ሳይንስ ከመንገሩ በፊት፣ ማንም ከማውራቱ በፊት በ12 ቀንም ይሁን በአንድ ሰዓትም ይሁን ትጠፋለች። በሆነ ትኩሳት እንደምትጠፋ የእግዚአብሔር ቃል በግልጽ ይነግረናል። ይህን ስነግር ያው ወዳጆቼ ደግሞ ሌላ ሁል ጊዜ እንድናስብ ያው የሚያስፈልገን ነገር፣ በተለይ እንደኔ ወጣት ለሆናችሁ ሰዎች ሁሌ ማሰብም እንደ አእምሯችን ውስጥ እንዲመጣ የማንፈልገው ነገር እንሞታለን። ምን አልኳችሁ? ድምጻችሁ ከፍ ይበል። ምን እናደርጋለን? እንሞታለን። እንሞትና እንግዲህ ይሄ ስጋዊ ድንኳናችን መሻገሪያውን ትኬት ገዝቶ ወደ ዘላለም ቤቱ ወደ አባቱ ይሄዳል። ወይ ካልሆነ እኛ በእምነት የምንኖር ሰዎች ጌታችን ዳግም እንዲመጣ በናፍቆት በጉጉት እንጠብቃለን። ምክንያቱም ከዚህ ይሻላል። አሜን ነው ወይ? ምን ያደርጋል? ከዚህ ይሻላል። ይሻላል ብቻም አይደለም፣ በተለይ በ quality ደረጃ እግዚአብሔር ቢፈቅድና ብንኖር፣ መቼስ እኛ ወይ ካልሄድን ወይ ካልመጣ ቀጣይ ሳምንት እናየዋለን በደንብ። ይሻላል ብቻም ሳይሆን እጅግ በጣም በ quality ደረጃ ምርጥ የሆነ አዲስ ሰማይና አዲስ ምድር እንደተዘጋጀልን መጽሐፍ ቅዱስ በግልጽ ይነግረናል። ስሪቱ ምን እንደሚመስል፣ መልኩ ምን እንደሚመስል፣ ማን እዛ እንዳለ፣ ምን አይነት መልክ እንዳለው መጽሐፍ ቅዱሳችን በግልጽ ይነግረናል። ወዳጆቼ፣ ከየት እንደመጣንና ወዴት እንደምንሄድ መጽሐፍ ቅዱስ ምንም በማያጠራጥር መልኩ ዛሬ ብንሞት የት እንደምንሄድ በግልጽ ይነግረናል። ይሄ አሜን ያስብላል። እስኪ ድምጻችሁ ከፍ ይበል፣ አሜን በሉ እስኪ። ሃሌሉያ። በግልጽ ይነግረናል። እንደውም ዝም ብለን በድንግዝግዝ በጨለማ የምንኖር ሰዎች አይደለም። የምስራች፣ እዚህ ዓለም ካልተመቻችሁ ጎሽ እንኳንም አልተመቻችሁም። የምንናፍቀው አዲስ ሀገር አለን። ጌታን ፊት ለፊት እያየን የምንኖርበት ማለት ነው። ስለዚህ ጳውሎስ ይሄን ለሮሜ ሰዎች በጻፈው መልእክት ላይ በጣም የአሁን ዘመን ስቃያችን፣ የአሁን ዘመን ስቃያችን በተለይ እንግዲህ ቅድምም በጸሎት ውስጥ ብያችኋለሁ። ክርስቶስን እየመሰልን መኖር ለምንፈልግ ሰዎች አሁን ካለች ዓለም ጋር የሚያጣብቀን ምንም አይነት ነገር የለም። እንደውም አንዳንድ ነገሮችን ባላየ እንለፍና እንመሳሰል ካላልን በስተቀር፣ ባላየ ማለፍ አይደለ? እንደዛ ካላሰብን በቀር፣ እንደው ኮምፕሮማይዝ አድርገን እንደው ለዛሬ ብቻ ብለን ይችን የዛሬን የዕለት እንጀራ ለማግኘት የእግዚአብሔርን ቃል እየተላለፍን ለምቾታችን እያደላን ካልኖርን በስተቀር የዓለም መልክ ከዛሬ ነገ ለጥፋት እየቀረበ ነው እየመጣ ያለው። አይደለም ወይ? በጣም እየተመቸ አይደለም መጣው። ቴክኖሎጂው በለጸገ፣ ነገሮች እየተሻሻሉ መጡ። በጣም ብዙ ፋሲኔት የሚያደርጉ ነገሮች እናያለን። እንደዚያው በዚያው ልክ ጥፋት እየቀረበ፣ የዚች ዓለም መጠቅለል ማለፍ እየቀረበ እጅግ በጣም በሚመጣበት ጊዜ ነው የምንኖረው፣ በመከራም በኃጢአትም ለሚኖሩት ማለት ነው። ነገር ግን አሁን የምናልፍበትን ለዚህ ወንጌል ስንል የምናልፈውን መከራ ጳውሎስ ለሮሜ ሰዎች በጻፈላቸው መልእክት ላይ ምን አይነት መከራ ውስጥ ነበሩ የሚለውን፣ ያው በጣም ብዙ ባክግራውንድ እዚህ ቸርች ስለሚነገር፣ መጽሐፍ ቅዱስ በአግባብ ስለምንማር ብዙ ሀሳብ ይኖራችኋል ብዬ አስባለሁ። በተለይ በወንጌሉ ምክንያት የሚያልፉ ሰዎችን ነው ጳውሎስ የሚነግራቸው። ያው አሁን ከምናልፈው ሁኔታ ጋር ሲነጻጸር ልመጣ ያለው ክብር፣ ልመጣ ያለውን ክብር፣ ልመጣ ያለውን ሀገር፣ ልመጣ ያለውን ሽልማት፣ ከጌታ ጋር የምንኖረውን ኑሮ ስናስብ እንደውም እንደ ቀላል ነገር ነው የምንቆጥረው። እንደ ትንሽ ነገር እቆጥራለሁ ይላል። ከዛ ደግሞ ፍጥረት ሁሉ ለከንቱነት ተደርጓል። በጣም እንዲሰመርልኝ የምፈልገው ነገር ለዘላለማዊነት አይደለም። ፍጥረት ሁሉ ለምን ተደርጓል? ለከንቱነት ተደርጓል። ፍጥረት ሁሉ ለከንቱነት ተደርጓል። ይኸውም በራሱ ምርጫ ሳይሆን፣ look at this፣ ለተስፋ እንዲገዛ ካደረገው። ለምን እንዲገዛ? ተስፋ። እዚህ ቤተክርስቲያን ውስጥ ስለ ተስፋ ወደ 3 ሳምንት ትንሽ ጊዜ ያለፈ ጊዜ ከወንድማችን ካቢ ጋር ተምረን ነበረ። ወዳጆቼ፣ መጽሐፍ ቅዱስ በጣም ሮሜ መጽሐፍ ምዕራፍ 5 ላይ ሁሌ በጣም የምወደው ቨርስ አለ። በተስፋ ደስተኞች ሁኑ ይላል። ዕለት ዕለት የምንኖረውን ኑሮ፣ በተለይ ክርስቶስን እየመሰልን የምንኖረውን ኑሮ እንድንገፋ የሚያደርገን አንድ ነገር ቢኖር ተስፋ ነው። ተስፋ ነው። እኛ ብቻ አይደለንም። እኛ ተስፋ የምናደርገው ጌታ ይመጣል ብለን ነው። አዲስ ተስፋ፣ አዲስ ሽልማት ይጠብቀናል ብለን ነው። እኛ ብቻም ሳይሆን ፍጥረት ሁሉ ለተስፋ እንዲገዛ ነው እግዚአብሔር ያደረገው። ለምን እንዲገዛ? ለተስፋ እንዲገዛ ነው እግዚአብሔር ያደረገው። ለተስፋ እንዲገዛ እግዚአብሔር ፍጥረቱን ሁሉ እኛንም ጭምር እግዚአብሔር ለተስፋ እንዲገዛ ያደረገው ተስፋ የሚደረግ ነገር ስላለ ነው። ተስፋ የሚደረግ ስላለ ነው። ማለት ተስፋ የሚደረግ ስላችሁ አሁን ብዙ ተስፋ የምናደርጋቸው ነገሮች አሉ አይደለ? የዛሬ ዓመት የሆነ ነገር እናደርጋለን፣ የሆነ ነገር ይቀየራል፣ እነዚህ ነገሮች ይሻሻላሉ የሚል ብዙ ተስፋዎች ልባችን ውስጥ ይኖራሉ። I mean፣ በምድር ላይ ላለን ሰዎች ተስፋ እጅግ በጣም አስፈላጊ ነው። ወጥተን ስራ ቦታ እንድንሄድ፣ ሌላ ነገሮችን እንቅስቃሴ እንኳን እንድናደርግ የሚያደርገን ነገር ተስፋ ነው። በክርስቶስ ወንጌል ውስጥ ደግሞ፣ በዘላለም ሕይወት መነጽር ውስጥ ደግሞ እያንዳንዷን ነገር እንድናደርግ የሚያደርገን ነገር ተስፋ ነው። ተስፋ ነው። ፍጥረት ተስፋ የሚያደርገው ደግሞ የእግዚአብሔር ልጆችን መገለጥ ነው ይለናል ጳውሎስ እዚህ ጋር። ምንን ነው ተስፋ የሚያደርገው? የእግዚአብሔር ልጆችን መገለጥ በናፍቆት ይጠባበቃል። Because ያኔ ነው ፍጹም የሆነ ፍትህ፣ ፍጹም የሆነ ሰላም፣ ፍጹም የሆነ ደስታ የሚመጣው። ታዲያ ይሄን አዲስ ሰማይና አዲስ ምድር ስናስብ አይምሯችን ላይ እንዲመጣ የምፈልገው ነገር አለ። አንድ ነገር፣ ይሄን አዲስ ሰማይና አዲስ ምድር እንድንወርስ አንድ ትልቅ ተስፋ የምናደርገው ነገር አለ። ምንድን ነው? ዳግም ተመልሼ እመጣለሁ ያለን ጌታ። አሜን ነው። ምን አደርጋለሁ? ድገሙልኝ። ምን አደርጋለሁ? ተመልሼ እመጣለሁ። እዚህ ይሄን ክፍል ስናይ ድንገተኛ በአካል የምታይ የክርስቶስ ስጋዊ መመለሻ። አይምሯችን ላይ በደንብ እንድጻፍ የምፈልገው ነገር ይሄን ነው። ክርስቶስ ኢየሱስ በድንገት፣ መጽሐፍ ቅዱስ በደንብ በግልጽ ይነግረናል። ጌታ ኢየሱስ ክርስቶስ በአበክሮት ካስተማራቸው ትምህርቶች አንዱ እመጣለሁ የሚለው ነው። ድንገተኛ፣ እራ ደግሞ መንፈስ ሆኖ ምናምን አይደለም የሚመጣው፣ በአካል፣ በክብር አካል፣ በትንሣኤው አካል የምታይ በስጋው ክርስቶስ ተመልሶ ይመጣል። አሜን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ መጽሐፍ ቅዱስ በጣም በብዙ ማስረጃ ብዙ ቦታዎች ላይ ይነግረናል። ይሄን ብዙ ክፍሎችን አብረን እንድንሄድ ፈልጋለሁ። Because እንደውም የኔ ሰጀሽን እንዳይመስላችሁና የመጽሐፍ ቅዱስ ሰፊው ትምህርት እንደሆነ እንድታዩልኝ ፈልጋለሁ። የእግዚአብሔር ልጅ ኢየሱስ ለኃጢአታችን መስዋዕትነት ሰው ሆኖ መጥቷል አይደለ? ሰው ሆኖ ከመጣ በኋላ የኃጢአትን ዕዳ በገዛ ፈቃዱ ከከፈለ በኋላ፣ ከኃጢአት ባርነት የሱ የሆኑትን ካዳናቸው በኋላ፣ አሁን ደግሞ በክብር በአብ ቀኝ አለ። በክብር በአብ ቀኝ አለ። ደግሞ ተመልሶ ምን ያደርጋል? ይመጣል። ብቻ ኢየሱስ ክርስቶስ ብቻ ነው እመጣለሁ ብሎ የሄደው። የሚመጣም የሚወስደን እሱ ነው። የእምነታችን መሰረት የተመሰረተው እሱ ነው። ከሙታን መካከል ብቻውን ተነስቷል። ሞት ሊይዘው አልቻለም። የሞትና የሲኦልን ኃይል ሽሯል ብቻውን። እሱ ደግሞ ሞትን አሸንፎ ወደ አባቱ ካረገ በኋላ በአብ ቀኝ ስለኛ ይታያል። የዕብራውያን ጸሐፊ በምዕራፍ 9 ላይ እንደሚነግረን በጣም ነው የምወደው። ጌታ ኢየሱስ ክርስቶስ በአብ ቀኝ ስለ እኔ ይታያል። የመጽሐፍ ቅዱስ ነው የሚነግረን፣ እኛ አይደለም። በሰው እጅ ባልተሰራች ቤተ መቅደስ ውስጥ ለእኛ ገብቷል ይለናል። ምዕራፍ 9 ቁጥር 21ን ጀምራችሁ ስታነቡ፣ በዛች በሰው እጅ ባልተሰራች ቤተ መቅደስ ውስጥ በአባቱ ፊት ስለኛ አንዴ የፈሰሰውን ደሙን ይዞ ለዘላለም ደም አያቀርብም። በአብ ፊት ግን ዘወትር ስለ ልጆቹ ምን ያደርጋል? ይታያል። እግዚአብሔር በሚያየን መነጽር ውስጥ ነው ያለነው። እሱም የእግዚአብሔር መነጽር ክርስቶስ ነው። እዛ ውስጥ ያየናል ይላል። በአብ ፊት ቆሞ በሰው እጅ ባልተሰራች ቤተ መቅደስ ስለኛ ገብቶ ይታያል። መታየት ብቻ አይደለም። ጌታችን ኢየሱስ ክርስቶስ ሄጄ እዛ በአባቴ ፊት እታይላችኋለሁ ብቻ አይደለም ያለው፣ እመጣና እወስዳችኋለሁ፣ እሄዳለሁ፣ ስፍራን ምን አደርግላችኋለሁ? እስኪ ድገሙልኝ። ምን አደርጋለሁ? አዘጋጅላችኋለሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ እኔ ባለሁበት በዚያ እንድትሆኑ ደግሞ መጥቼ ምን አደርጋችኋለሁ? እወስዳችኋለሁ። የሚመጣው እንዴት ነው? መጽሐፍ ቅዱስ በጣም በብዙ መንገድ የክርስቶስን ዳግም መመለስ ይናገራል። አንድ በደንብ እንዲሰመር የምፈልገው ግን በክብር ነው የሚመጣው። የሰውን አምሳል ይዞ በበረት ሊወለድ አይደለም የሚመጣው። ከዚህ በኋላ የነገስታት ንጉስ፣ የጌታዎች ጌታ ሆኖ ነው የሚመጣው። በመላእክት ክብር ታጅቦ ነው የሚመጣው። ሃሌሉያ! የወጉትም ጭምር ያዩታል። ማንን? ያ የታረደውን የእግዚአብሔርን በግ። እንዴት ስለሚመጣ? የነገስታት ንጉስ፣ የጌቶች ጌታ ሆኖ ስለሚመጣ ኢየሱስ ይመጣል። አሜን ነው። እስኪ ጉባኤ ጮክ ብሎ ኢየሱስ ይመጣል በል። የስ፣ ኢየሱስ ይመጣል። ኢየሱስ ይመጣል። ድገሙልኝ፣ ኢየሱስ ይመጣል በሉ እስኪ። አስቡ፣ የኢየሱስ መምጣት መቼስ ለእኛ ለልጆቹ በደሙ ለተዋጀን፣ በመንፈስ መያዣ በቅዱስ መንፈስ ለታተምን ሐሴት ነው፣ ደስታ ነው። በጉጉት ነው የምንጠብቀው፣ በናፍቆት ነው የምንጠብቀው። ኢየሱስ ክርስቶስ ሲመጣ የሰውን ልጅ ከእግዚአብሔር ጋር ለማስታረቅ አይደለም የሚመጣው። የሰውን ልጅ ያመኑትን ይዟቸው ሊሄድ ነው የሚመጣው። ያኔ ኃጢአት ለዘላለም ይቀጣል። ዲያብሎስ ለዘላለም ይቀጣል። እኛ ግን ፍጹም በሆነ ዓለም ከጌታ ጋር እንኖራለን። ስለዚህ ማቴዎስ 24 ቁጥር 44 ላይ ስለ በጣም ምናልባት ብዙ በኋላ የምመለስበት ይመስለኛል። ቁጥር 44 ላይ የሰው ልጅ ባላሰባችሁት ሰዓት ድንገተኛ አመጣጡን ይነግረናል። ባላሰባችሁ ሰዓት ይመጣል፣ እናንተ እንደዚሁ ዝግጁ ሁኑ ይላል። ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ነው። መቼስ ስለ ሰው ልጅ መምጣት ማቴዎስ ወንጌል መጽሐፍ ምዕራፍ 24ን እንደገና ማርቆስ ምዕራፍ 13ን ስታዩ በጣም ሰፊ የሆኑ ምሳሌዎችን፣ ሰፊ የሆኑ ስለ ዳግም ምጽአቱ ጌታ ኢየሱስ ክርስቶስ የተናገራቸውን ብዙ ሀሳቦችን የምናገኝበት ክፍል ነው። እዚያ ቦታ ላይ ግን ጌታ ኢየሱስ ክርስቶስ ስለ ዳግም መምጣቱ ምሳሌዎች፣ ጌታ ኢየሱስ ክርስቶስ ሊመጣ ስለሚሆኑ ነገሮች ምልክቶች ከነገረ በኋላ የሰው ልጅ በምን ሰዓት? ባላሰባችሁት ሰዓት ይመጣልና ኃላፊነታችሁ ምን ይሁን? ዝግጁ ሁኑ ይለናል። እንደገና ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 3 ላይ ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። ጌታ ኢየሱስ ክርስቶስ ራሱ የሰጠው ተስፋ፣ ምን አደርጋለሁ? እሄዳለሁ። ሄጄ ምን ካደረግኩ በኋላ፣ ስፍራ ካዘጋጀሁላችሁ በኋላ ምን እንድታደርጉ? እኔ ባለሁበት። ዮሐንስ በራእዩ መጽሐፍ ምዕራፍ 21 እና 22 ላይ ይነግረናል። የምንኖርባት ከተማ ከጌታ ዳግም ምጽአት በኋላ እሱ ዘወትር የሚኖርባት ከተማ ነው። እሱን ፊት ለፊት እያየን ነው የምንኖረው። ጌታችን የሚኖርባት ከተማን ኢየሱስ ክርስቶስ እዛ ይኖርባታል። ቤተ መቅደስ የለም ይላል። ቤተ መቅደስ አያስፈልግም፣ ምክንያቱም በጉ ራሱ እዛ ስለሚሆን። ስለዚህ እኔ ሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ እኔ ባለሁበት እናንተም ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ ብሎ ተስፋ ሰጥቶ ነው የሄደው። እንደገና ደግሞ ሐዋርያ ሥራ መጽሐፍ ምዕራፍ 1 ቁጥር 11 ላይ ሄዳችሁ ስታዩ ጌታ ኢየሱስ ክርስቶስ ልክ እንዳረገ የተገለጠው መላእክት በዛ ቦታ ተሰብስበው ለነበሩ ሰዎች የተናገረው ንግግር ነው። እንዲህ እላቸዋለሁ፣ እንዲህም አላቸው፣ እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁት እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ምን ያደርጋል? ይመለሳል ይለናል። ታውቃላችሁ ጌታ ኢየሱስ ክርስቶስ ሲያርግ በፊታቸው ከፍ ከፍ አለ ይላል። ደመናም ከፊታቸው ምን አደረገው? ተቀበለው ይላል መጽሐፍ ቅዱስ እዚሁ ሐዋርያ ሥራ መጽሐፍ ምዕራፍ 1 ላይ። ጌታ ኢየሱስ ክርስቶስ እዛ ቦታ የተሰበሰቡ ሰዎች እየተመለከቱት እያዩት ነው የሄደው ያረገው። ዳግም መምጣቱንም ስናገር እንደዚሁ እናንተ እያያችሁት ልክ ወደ ሰማይ ሲወጣ እንዳያችሁት እንደዚሁም በእንደዚህ ሁኔታ እያያችሁት ይመለሳል ይላል። ለዚህም እንደገና ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ እንመለሳለን። ወደ በረሃ ነው ብትሉ አትውረዱ፣ ወደ ምዕራብ ነው ቢሉ፣ ወደ ምስራቅ ነው ቢሉ አትሂዱ። የሰው ልጅ መምጣት በደመና በክብር በሰማይ ለሰው ልጅ ሁሉ ይታያል ይለናል። ስለዚህ ጌታ ኢየሱስ ክርስቶስ ሲሄድ ጥቂቶች እንዳዩት ሲመለስ ደግሞ ዓለም ሁሉ እየተመለከተው በክብር ይመለሳል ብሎ ሐዋርያ እዛ ቦታ ላይ የነበረው መልአክ ለሐዋርያቶቹ ሲመሰክርላቸው እናያለን። ስለዚህ ኢየሱስ ይመጣል። አሜን ነው ወይ? እንደገና አንደኛ ተሰሎንቄ ላይ ስትሄዱ ትንሽ ወደፊት ጠጋ ስትሉ መጽሐፍ ቅዱስ ውስጥ እንግዲህ ነግሬያቸዋለሁ። እጅግ በጣም ሰፊ መጽሐፍ ቅዱስ ሰፊ ቦታ ሰጥቶ የሚናገረን ትምህርት ነው። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና የእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ምን ያደርጋሉ? ይነሳሉ። ምን ያደርጋል? ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና የእግዚአብሔር የመለከት ድምፅ። ያው ይሄን የመላእክት የአለቃ ድምፅና የመለከት ድምፅ የሚለውን ራእይ መጽሐፍ ስታጠኑ፣ ያው ቅርብ ጊዜ ስናወራ ነበር። የራእይ መጽሐፍ የምትፈሩ ሰዎች አንብቡ፣ ብዙ የሚያስፈራ ነገር የለውም። ስለዚህ የመላእክት አለቃ ድምፅ ሲል ምን እያለ ነው? የመለከት ድምፅ ሲል ምን ማለት ነው የሚለውን ዮሐንስ በራእይ የተመለከተውን ነገር በደንብ በጥሩ ማብራሪያ ያስቀምጥልናል። ስለዚህ ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳል።
ክርስቶስ ሲመጣ ስለ ክርስቶስ የሞቱት አስቀድመው ምን ያደርጋሉ? ይነሳሉ። አሜን ነው። ከኔ ጋር ናችሁ? በጥቅስ ብዛት አደከምኳችሁ? ያው አትድከሙ፣ መጽሐፍ ቅዱስ ስለሆነ። እንደገና ዕብራውያን መጽሐፍ ምዕራፍ 9 ቁጥር 28 ላይ ክርስቶስ የብዙ ሰዎችን ኃጢአት ለመሸከም እንዲሁ አንድ ጊዜ መስዋዕት ሆኗል። ሁለተኛ ጊዜ ምን ያደርጋል? እስኪ ይገለጣል በሉ እስኪ። ይገለጣል። ይህም ለሚጠባበቁት ድነትን ለማምጣት እንጂ ኃጢአትን ለመሸከም አይደለም። ኢየሱስ ክርስቶስ ዳግም የሚመለሰው፣ ዳግም የሚመጣው ለሚጠባበቁት ድነትን ለማምጣት ነው እንጂ እንደገና ኃጢአትን ለመሸከም፣ እንደገና ሲተፉበት፣ ሲንቁት፣ ሲረግጡት ዝም ለማለት አይደለም፣ አይደለም። ያኔ መጽሐፍ ቅዱስ እንደሚነግረን እሱ በእግዚአብሔር መልክ ሲኖር ሳለ ለዓለም ሁሉ ኃጢአት ራሱን አቀረበ። የእግዚአብሔር በግ ሆነ፣ መስዋዕት ሆነ። ተፉበት፣ ተሳለቁበት፣ ናቁበት፣ እስኪ ራስህን አድን እያሉ መስቀል ላይ አፌዙበት። የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ ምን አደረገ? ዋለ፣ አለቀሰ። እግዚአብሔር በሰው አምሳል ተገኝቶ በሰው መከራ ውስጥ አለፈ። ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ሆነ። አሁን ግን ዳግም ሲመጣ የዕብራዊ ጸሐፊ እንደሚነግረኝ ሁለተኛ ጊዜ ይገለጣል ይላል። መጀመሪያ የተገለጠው የብዙ ሰዎችን ኃጢአት ለመሸከም ነው። አሁን ግን እንደዛ መስዋዕት ሆኖ ለመሞት የብዙዎችን ኃጢአት ለመሸከም አይደለም የሚመጣው። ወዳጆቼ፣ ይሄ ሊያስደነግጠንም ሊያስፈራንም ሊያስደስተንም የሚገባ ነገር ነው። By the way፣ ኢየሱስ ይመጣል፣ ኢየሱስ ይመጣል ስንል በክብር በኃይል ነው የሚመጣው። በጣም ጥሩ ምሳሌ፣ ኢየሱስ ክርስቶስን ከእርገቱ በኋላ ታስታውሳላችሁ፣ ደረቱ ላይ ይጠጋ የነበረው ደቀ መዝሙር ወደ እሱ ቀርቦ ራእይ መጽሐፍ ምዕራፍ 1 ላይ ይናገረኝ የነበረውን ለማየት ስዞር ብሎ የሚነግረንን ነገር አይታችኋል። ዓይኑ እንደ እሳት ነበልባል ነው፣ እግሩ እንደ ጋለ ናስ ነው፣ እንደ ጥጥ የነጣ ነው፣ ድምፁ እንደ ባህር የሚያስፈራ ነው። ያ ነው፣ እንደዛ ነው የሚመጣው። በሱ ለሆንን ለኛ አባት ሊሆን ነው። ከሱ ውጭ በሆኑት ግን በቁጣ ነው የሚገለጠው። አሜን ያስብልም? ለራሱ ክብር። አሜን ነው። ስለዚህ ሁለተኛ ጊዜ ይገለጣል። I think አይምሯችን ላይ፣ ይሄ አይምሯችን ላይ የተሳለውን የ Renaissance picture ኦችን አይምሯችን ላይ እያሰብን እንደውም የክርስቶስ መልክ እንደ አንድ ግለሰብ ዝም ብሎ አይምሯችን ላይ እንዲሳል አልፈልግም። በእርግጥ ክርስቶስ በትንሣኤ አካል ነው የሚመጣው። የትንሣኤ አካል ግን glorious ነው፣ ክቡር ነው። አሜን ነው ወይ? እሱ ብቻ አይደለም፣ እግዚአብሔር የተገለጠበት አካል ነው። እግዚአብሔር የታየበት አካል ነው። ስለዚህ በክብር በኃይል ኢየሱስ ክርስቶስ በመላእክት ታጅቦ ይመለሳል። ስለዚህ የሚመጣው ኃጢአትን ለመሸከም አይደለም። ዓላማውን ይነግረናል። ለሚጠባበቁት ድነትን ለመስጠት ነው። በተስፋ አያችሁ፣ ድነት ስል ከዚህ ዓለም ከዚህ ኃጢአት፣ አንድ ሰው ስሙን መጥቀስ አልፈልግም። አንድ በቃ ጌታን የምናፍቅበት አንድ ነገር፣ አዲሲቱን ሀገር የምናፍቅበት አንድ ነገር አለ። ኃጢአት በዛ የለም። ኃጢአት በዛ የለም። አሁንም ቀን ማታ የሚያደክመን፣ በተለይ በጌታ የሆናችሁ፣ መንፈስ ቅዱስ ሲወቅሰን፣ አይምሯችን ሲነግረን፣ ኃጢአተኝነታችን በጌታ ፊት እንደሚገባ እንዳልሆንን ስንሰማ በውስጣችን የሚፈጠረው tension አይፈጠርም። እዛ ኃጢአት የለም፣ ርኩሰት የለም። ጌታ የመጣ ቀን ኃጢአት፣ የኃጢአት ምንጭ፣ የኃጢአት ሰራዊት፣ ዲያብሎስ፣ ሁሉም ለዘለዓለም ያልፋሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው እነዚህ ሁሉ ያልፋሉ፣ እኛ ግን ከጌታ ጋር ለዘላለም እንኖራለን። የማይወድቅ ተስፋ። እንደገና ያዕቆብ ሲነግረን እናንተ እንግዲህ ታገሱ፣ ልባችሁን አጽኑ፣ ምክንያቱም የጌታ መምጫ ተቃርቧል። ምን ተቃርቧል? የጌታ መምጫ። እንግዲህ ያዕቆብ ይሄን ያለው በብዙ መከራ ውስጥ ለሚያልፉ ሰዎች ነው። በብዙ ከባድ ሁኔታ ውስጥ ለሚያልፉ ሰዎች፣ የዕለት ዕለት ትግላቸውን ለማሸነፍ ለሚጥሩ ሰዎች ነው።
ያዕቆብ ይሄን እየተናገረ ያለው። ታገሱ። ምን አድርጉ? ታገሱ። ታገሱ። በብዙ መከራ ውስጥ ለሚያልፉ፣ ከሀገር ከቤታቸው ለተሰደዱ፣ የያዕቆብን መልእክት በደንብ አጥንተናል። ባለፈው ዓመቱ በገባበት መጀመሪያ ላይ በደንብ ጥሩ ፒክቸር አይምሯችሁ ላይ እንደምኖር አስባለሁ። በእንደዚህ አይነት መከራ ከቤት ከንብረት ካላቸው ነገር ለተሰደዱ ሰዎች፣ ጊዜያዊ ማረፊያ ለሚፈልጉ ሰዎች፣ አንድ ትኩስ የሆነ ቁስል ላይ ላሉ ሰዎች ታገሱ፣ ታገሱ። እሱ ብቻ ሳይሆን ልባችሁን ምን አድርጉ? አጽኑ። ልባችሁን አጽኑ። ምክንያቱም የጌታ መምጫ ምንድን ነው? ቅርብ ነው። ቅርብ ነው። ጴጥሮስ ሲነግረን ደግሞ እንደገና በሁለተኛ ጴጥሮስ 3:10 ላይ የጌታ ቀን እንደ ሌባ ይመጣል፣ በዚያችም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በእሳት ይጠፋሉ፣ ምድርም በእርሷ ላይ ያለ ነገር ሁሉ ይቃጠላል። የጌታ መምጣት ድንገተኛ ነው። የጌታ መምጫ ቅርብ ነው። የጌታ ቀን እንደ ሌባ ይመጣል። እንደገና ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ እንደሚነግረን በሎጥ ዘመን እንደሆነው ነው ይለናል። በኖህም ዘመን እንደሆነው ነው። መልካም ነው፣ ደስ የሚያሰኝ ነው ብለው ይጋባሉ፣ ያገባሉ፣ ይበላሉ፣ ይጠጣሉ። በዚህ ምድራዊ ነገር ተጣብቀው ደስተኞች ነበሩ። የጥፋት ውሃ እየመጣ እንደሆነ ግን አላስተዋሉም ነበረ። I think እኛም ልብ እንድንል የምፈልገው የጌታ መምጫ ድንገት ነው። የጌታ መምጫ እንደ ሌባ ነው። ጌታ በቶሎ ይመጣል። ራሱ ነው በቶሎ እመጣለሁ ብሏል ስንል አይምሯችን ላይ እንድናስብ የምፈልገው ጌታ አሁን ብመጣስ? ኢየሱስ አሁን ብመለስስ? ልባችንን አይምሯችን ላይ አሁን ከብዶ ይዞን ያለ የጌታን መምጣት እንደ ቅርብ ቶሎ እንደሚሆን ሳናስብ ስንቀር ከዓለም ጋር ብዙ ጫወታ ያምረናል። ደስተኞች እንሆናለን በምንኖረው ኑሮ። ገባችሁ? ጌታን መናፈቅ፣ የጌታን መምጣት መመኘት፣ ማሰብ ከአይምሯችን ይወሰዳል። ከዓለም ጋር ብዙ እንጣበቃለን። የክርስቶስን መምጣት ማሰብ ደግሞ ደጋግሞ ማሰብ የሚያስፈልገን ለምን እንደሆነ ታውቃላችሁ? ዕለት ዕለት በምንኖርበት በዚች ዓለም ውስጥ በሕይወታችን ከሚያልፉ ነገሮች በላይ ተስፋ እንዳለን እንድናስብና ለእግዚአብሔር መንግስት ፋይዳ ያለውን ስራ እንድንሰራ ይረዳናል ወዳጆቼ። ካልሆነ እንደ መሎክልነን ዛሬ ኖረን ነገ እንጠፋለን ከሚሉ ሰዎች የተሻለ ነገር አይኖረንም። የተሻለ ደስታ አይኖረንም። ይመጣል፣ ይወስደናል ብለን የምንጠብቀው መሲሁ ክርስቶስ የጌቶች ጌታ የነገስታት ንጉሥ በልባችን ካልተጻፈና ካልታተመ የምንኖረውን ኑሮን ዓላማ ቢስ በሆነ መንገድ እንመራዋለን። ክርስቶስ እንደሚመጣ ስናስብ ግን ጊዜ እንደሌለን ሰዓቱ እንደቀረበ በማሰብ ለእግዚአብሔር መንግስት ትጉና ታማኝ አገልጋዮች፣ ባሪያዎች እንሆናለን። ሁለንተናችንን በቅድስናና በጽድቅ በፊቱ እናቀርባለን። ስለዚህ እንድናስብ የምፈልገው ጌታ እንደ ሌባ ይመጣል። የጌታ መምጫ ቅርብ ነው። በኖህ ዘመን በሎጥ ዘመን እንደሆነ በእኛ ህይወት መሆን የለበትም። ለዚህ ነው ጌታ ኢየሱስ ክርስቶስ በዚሁ በማቴዎስ ወንጌል መጽሐፍ ምዕራፍ 13 ላይ እንደገና ወደ ኋላ ስንመለስ ያው ስለ መንግስተ ሰማይ ምሳሌ፣ ስለ መንግስተ ሰማይ መምጣት ምሳሌ ከተናገራቸው በኋላ እንግዲህ እናንተ እንደ ጥፋት ልጆች እንዳትሆኑ በጨለማ አይደላችሁም፣ ምክንያቱም ነግሬያችኋለሁና ብሎ ደቀ መዛሙርቶችን ሲነግራቸው እናያለን። እና እኛ ይሄ የብርሃን ወንጌል፣ የእውነት ወንጌል፣ የክርስቶስ ወንጌል፣ የእሱ ዳግም መምጣት ተነግሮናል። እዚህ በጨለማ የምንመላለስ አይደለንም። ይህን ስል ደግሞ ፍርዱ ከቤት ስለሚጀምር ከልባችን ቆሞ ማሰብ አስፈላጊ ነው። ከልባችን ቆሞ ማሰብ አስፈላጊ ነው። ጌታ ኢየሱስ ክርስቶስ የት እያለሁ ያገኘኝ ይሆን ብሎ ማሰብ እጅግ በጣም አስፈላጊ ነው። ስራችንን መፈተሽ አስፈላጊ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ እንደሚነግረን ራሳችንን ብንመረምር ብንፈትሽ ኑሮ ባልተፈረደብን ነበር ይለናል። እግዚአብሔር ከኃጢአት ጋር አይቀልድም ወዳጆቼ።
እነዚህ የምናያት ሰማይና ምድር ይጠፋሉ፣ በእርሷም ያለ ሁሉ ይቃጠላል ይለናል ሐዋርያው ጴጥሮስ ምዕራፍ 3 ቁጥር 10 ላይ። እንደገና ደግሞ ወዳጆች ሆይ፣ እኛ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስል እናውቃለን። ስለ ትንሣኤ አካል ደግሞ ዮሐንስ እዚህ ቦታ ላይ ይነግረናል በአንደኛ መልእክቱ ምዕራፍ 3 ቁጥር 2 ላይ። ያው ክርስቶስን እንመስላለን። ክርስቶስ የትንሣኤ በኩር ሆኖ ተነስቷል ይለናል ጳውሎስ አይደለ? በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ የትንሣኤ በኩር ሆኖ፣ የትንሣኤ ጌታ ሆኖ ተነስቷል። ከእርሱ ጋር እንደምንነሳ ደግሞ እናውቃለን። የክቡር አካል ለብሰን ከእርሱ ጋር እንደምንነሳ እናውቃለን። ለዚያ ደግሞ ማስረጃ መያዣችን ከሙታን መካከል ብቻውን በኩር ሆኖ የተነሳው ጌታችን ኢየሱስ ክርስቶስ ነው። እንደገና እሱ ብቻ አይደለም፣ በሱ የሚያምኑትንም ደግሞ ሊያስነሳቸው ይችላል ይለናል መጽሐፍ ቅዱስ። ስለዚህ በሱ ያመንን እኛ በትንሣኤ ተስፋ እናድራለን፣ በትንሣኤ ተስፋ እናርፋለን። ስለዚህ እሱ በሚገለጥበት ጊዜ እናየዋለን፣ ምን እንደምንመስል እናውቃለን፣ እርሱን እንደምንመስል ደግሞ እናውቃለን ይለናል ሐዋርያ ዮሐንስ። I think በጣም እኔ ሐሴት ከሚያስደርጉኝ አንዳንድ ነገሮች መካከል አንዳንዴ ለመያዝ፣ ለመጨበጥ፣ ለመተርጎም፣ ለመተረክ ብዙ ሰዎች የሚቸገሩበትን መጽሐፍ ቅዱስ በጣም explicitly ግልጽ በሆነ መንገድ የሚያስቀምጥልን ተስፋ ነው። ምን እንደምንመስል እናውቃለን። ወዴት እንደምንሄድ እናውቃለን። ቀድሞ የገባልን አለ። ስፍራ አዘጋጅና መጥቼ ወስዳቸው ያለን ጌታ አለ። እሱ ይመጣና ከእሱ ጋር ለዘላለም እንኖራለን። ኦ፣ ወዴት ነው የሚሄደው? የት ነው የሚሄደው? ድንግዝግዝ አይደለም፣ ግልጽ ያልሆነ አይደለም፣ ግልጽ ነው። ቃሉ በግልጽ ይነግረናል። እኔ እሄዳለሁ ነው ያለው ጌታ። ኢየሱስ ክርስቶስ ጌታ ነው። እኔ ደስ ይለኛል ወዳጆቼ፣ በእውነት አስባችኋል? አሁን ሞት የሚባለው ነገር ይሄ ተስፋ ባይኖረን ኖሮ እንዴት ከባድ እንደሆነ። የሰው ልጅ ተመራምሮ ሞትን ለማስቀረት ሞክሮ ሞክሮ አልቻለም። ከሞት በላይ የተራመደው አንድ ጌታ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። አንድ ጌታ ብቻ ነው። ከወዴት እንደመጣ የሚያውቅ፣ ወዴት እንደሄደ የሚያውቅ፣ ደግሞ በእርሱ የሚያምኑትን ደግሞ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ እኔ ጋር አብራችሁ እኔ በምኖርበት ትኖራላችሁ። ኢየሱስ ክርስቶስ ጌታ ነው። እስኪ ከክርስቶስ ጋር እኖራለሁ በሉኝ። ከልባችሁ አምናችሁ ከሆነ አንድ ጊዜ ድገሙ፣ ከክርስቶስ ጋር እኖራለሁ በሉ እስኪ። እሱ ነው ተስፋችን። ኢየሱስ ይመጣል። ወላጅ እንደሌላቸው ልጆች ከቶ አልተዋችሁም፣ ደግሜ እመጣለሁ። ኢየሱስ ክርስቶስ ጌታ ነው። ደግሜ እመጣለሁ። ስፍራን አዘጋጅላችሁ መጥቼ ወስዳችኋለሁ፣ ከእኔ ጋር ትሆናላችሁ፣ ምን እንደምትሆኑ ታውቃላችሁ፣ እንደ እኔ ትሆናላችሁ። የትንሣኤ በኩር አውራ ሆኖ በሰው እጅ ባልተሰራች ቤተ መቅደስ የገባልን አለን። ሊቀ ካህን ለዘላለም የሚቆም፣ ከእሱ ጋር ለመኖር፣ እሱ ባለበት ለመሆን፣ እሱን ለመምሰል፣ ፍጹም በሆነ ዓለም ከእሱ ጋር ለመኖር እንሄዳለን። እና ዮሐንስ በራእዩ ጽሑፍ ላይ ሲጀምር ምዕራፍ 1 ላይ እነሆ በደመና ይመጣል፣ እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ዓይን ሁሉ ምን ያደርገዋል? ያየዋል። የምድርም ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎን፣ ይህ ሁሉ ይሆናል። አሜን። ኢየሱስ ክርስቶስ ጌታ ነው። በደመና ይመጣል፣ የወጉት እንኳ ሳይቀሩ ዓይን ሁሉ ያየዋል። ታውቃላችሁ ይህን ታሪክ ለሐዋርያው ዮሐንስ በፍጥሞን ደሴት ሳለ ከጌታ ኢየሱስ፣ እግዚአብሔር አብ ለጌታ ኢየሱስ፣ ከጌታ ኢየሱስ ለመልአክ፣ ከመልአክ ለዮሐንስ የመጣለት መልእክት ነው። እንግዲህ የመልአክ ምስክርነት ነው እዚህ ቦታ ላይ የምታዩት። እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል። የጌታን መምጣት ከማየት የሚቆጠብ የሚከለከል የለም። ዓይን ሁሉ የክርስቶስን ዳግም መምጣት ያያል። ክርስቶስ ዳግም ከመጣ በኋላ ምን ይሆናል የሚለውን መጽሐፍ ቅዱስ በግልጽ ይነግረናል። የ1000 ዓመት መንግስት እንዳለ መጽሐፍ ቅዱስ ያስተምረናል። ከዛ የነጩን ዙፋን ፍርድ መጽሐፍ ቅዱስ እንደገና በግልጽ ያስተምረናል። ይሄን ሀሳብ ነው መሀል ላይ አልፈዋለሁ ብዬ ያልኳችሁ፣ በ2 ሳምንት ከቨር ማድረግ ስለማልችል። ስለዚህ እንግዲህ ጌታ ኢየሱስ ክርስቶስ ዳግም ከተመለሰ በኋላ የራእይን መጽሐፍ የምታነቡ ሰዎች የዓለም ፍጻሜ ምን ይሆናል? እንዴት ነው የምታልፈው? ይህ ጴጥሮስ ታላቅ ቁጣ፣ በቁጣ ትኩሳት፣ ፀሐይም ጨረቃ ምድሪቱም ሁሉ ይሄ ዓለም ያልፋል ብሎ የሚለው እንዴት ነው የሚያልፈው ለሚሉት እንዴት እንደሚያልፉ ተራ በተራ በምድሪቱ ላይ ሆኖ ይችን ዓለም የሚያጠፉትን ነገር የራእይ መጽሐፍ I think በግልጽ ያስተምራል፣ በግልጽ ያብራራል። ለዚህ ነው ፍጻሜውን ለማወቅ በጣም ጥሩ ነው ዘፍጥረትን እንደምናነበው ራእይንም ማንበብ። ስለዚህ እንግዲህ እግዚአብሔር ጌታ ኢየሱስ ክርስቶስ ዳግም ከተመለሰ በኋላ ሁለተኛ በደንብ እንድናስብ የምፈልገው ነገር አዲስ ሰማይና አዲስ ምድር የሚባል ነገር ይጠብቀናል። ይሄን ነገር ትንሽ ሀሳብ ብቻ ብያችሁ ልቋጭ። ጌታ ኢየሱስ ክርስቶስ ይመጣል። ታዲያ የእኛ የመጨረሻ ተስፋችን ምንድን ነው? ጌታ ኢየሱስ ክርስቶስ መጣ፣ ከሱ ጋር ሆንን። ታዲያ ከዛ በኋላ ያለው ዓለም ምን አይነት ነው? ከዛ በኋላ ያለው ህይወት ምን አይነት ነው የሚለውን እንደገና የዮሐንስ ራእይ መጽሐፍ በጣም በብዙ ጥቅሶች እንደገና ይነግረናል። ወዳጆቼ፣ ይሄ ነው ሐሴት እንድናደርግ የሚያደርገን። እንግዲህ ያው በቻልኩት መጠን የተወሰኑ የተወሰኑ ሀሳቦችን እዚህ አስቀምጭላችኋለሁ። እነዚህን ነገሮችን የሚመሰክረው አዎን ቶሎ እመጣለሁ ይላል። አዎን ቶሎ እመጣለሁ ይላል። አሜን፣ ጌታ ኢየሱስ ሆይ ና። መንፈስና ሙሽራይቱ ና ይላሉ። የሚሰማም ና ይበል። የተጠማ ሁሉ ይምጣ፣ የሚፈልግም ሁሉ የሕይወትን ውሃ በነፃ ይውሰድ። ቁጥር 20 ላይ ያለው እነሆ በቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ስራው መጠን እከፍለዋለሁ። እነሆ ቶሎ እመጣለሁ። የዚህ መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው ይለናል። አንድ ጊዜ እንድንሄድ የምፈልገው ክፍል አለ። ይሄን ክፍል እንትን ከማድረጋችን በፊት እስኪ ራእይ መጽሐፍ ምዕራፍ 21 ላይ እንሄድና ከቁጥር 1 ጀምሮ ያለውን ክፍል አንብበን ከጥቂት ደቂቃዎች በኋላ እንጨርስ። ራእይ መጽሐፍ ምዕራፍ 21 ቁጥር 1ን እስከ 4 እንሄድ ለዛሬ። ቀጣይ በሚኖርን ጊዜ ብዙ ቁጥሮችን ከዛ ምዕራፍ እንሄዳለን። መደበኛን ትርጉም ነው የያዝኩት። የድሮም ትርጉም ከያዛችሁ ብዙም አይራራቅም፣ ሁለቱም እጄ ላይ ስላለ። እንደዚህ ይላል ቁጥር 1 ላይ፣ ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ፣ የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋልና ባህር ከእንግዲህ ወዲህ አይኖርም። ቁጥር 2 ላይ ቅድስቲቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁኝ ይላል። ቁጥር 3 ደግሞም እንዲህ የሚል ታላቅ ድምፅ ከዙፋን ሲወጣ ሰማሁ፣ እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝብ ይሆናሉ። እግዚአብሔር ራሱ ከእርሱ ጋር ይኖራል፣ አምላካቸውም ይሆናል። እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። ቁጥር 4 እምባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ አይኖርም። ይሄን አስምሩልኝ፣ የቀደመው ስርዓት አልፏልና። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ ጌታ ኢየሱስ ክርስቶስ ከመጣ በኋላ ምን አይነት ዓለም፣ ምን አይነት ህይወት ይጠብቀናል የሚለውን ነገር ትንሽ አሳይቻችሁ እንድንቋጭ ነው የዛሬን ክፍለ ጊዜ። እንግዲህ እዚህ ቦታ ላይ ዮሐንስ እስከ ምዕራፍ 20 ያለውን ካያችሁ በአጭሩ ከቁጥር 1 እስከ 4፣ ከቁጥር 1 እስከ 3 ያለውን ሰባቱን አብያተ ቤተክርስቲያናት፣ 4ና 5 ላይ አምልኮ ለእግዚአብሔር አብና ለእግዚአብሔር ወልድ ከጻፈ በኋላ ከቁጥር 6 ጀምሮ እስከ 19 ባለ ውስጥ ይሄ ታላቁ መከራ የሚባሉ 24 ነገሮች፣ ሰባቱ ማህተም፣ ሰባቱ ጽዋ፣ ሰባት መለከትና ሶስት ወዮ፣ 7 7 7 3፣ 24 ነገሮች፣ እነዚህ ነገሮች እንዴት እንደሚሆኑ ነው የራእይ መጽሐፍ ከቁጥር 6 እስከ 19 የሚያሳየን። ከዛ ምዕራፍ 20 ላይ የእነዚህ ነገሮች ሁሉ ድምዳሜ እንደሚሆን ይነግረናል። ያው ዓለም፣ ባቢሎን፣ እንደገና ደግሞ ዲያብሎስ ለዘላለም ይወገዳሉ። ምዕራፍ 21 ጀምሮ አዲስ የሚል ቃል እናገኛለን። አዲሲቱ ኢየሩሳሌም፣ አዲስ መኖሪያ፣ አዲስ ማረፊያ፣ አዲስ ማደሪያ። እንግዲህ ቅድም እንዳልኳችሁ ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያ ሰማይና የመጀመሪያይቱ ምድር ምን አድርገዋል? አልፈዋል። የመጀመሪያ ሰማይና የመጀመሪያ ምድር የሚለው ዘፍጥረት መጽሐፍ ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ተብሎ የተጠቀሰው በኃጢአት ምክንያት የተበላሸው ይሄ ዓለም ማለት ነው። ቅድም እንዳልኩኝ ለጥፋት የሚጠበቀው ይህ ዓለም ምን ያደረገ? ያልፋል ይለናል። አዲስ ሰማይና አዲስ ምድር አየሁኝ። የመጀመሪያ ሰማይና የመጀመሪያ ምድር ደግሞ አልፈዋል። ባህር ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁኝ። አንድ ነገር ብያችሁ ልቋጭ። አዲስ ተስፋ፣ አዲስ ምዕራፍ፣ አዲስ ህይወት፣ እምባ፣ ሐዘን፣ ሞት፣ ለቅሶ፣ ጨለማ የሌለበት። መቼ ይሄ ስርዓት ያልፋል። ይሄን አእምሯችሁ ላይ ዛሬ ይዛችሁልኝ እንድትሄዱ የምፈልገው ነገር ይሄ ነው። ጌታችን ኢየሱስ ክርስቶስ ዳግም ተመልሶ ይመጣል። ይሄ አሮጌው የቀደመው ስርዓት ከነ ኃጢአቱ፣ ከነ ሐዘኑ፣ ከነ ጭንቀቱ፣ ከነ ጨለማው ምን ያደርጋል? ያልፋል። እስኪ አንድ ጊዜ ያልፋል በሉ እስኪ። ከኔ ጋር ናችሁ ግን? እየተግባባን ነው ወይስ ዝም ብዬ እያወራሁ ነው? እሺ፣ እንግዲህ ሰባኪን መቼስ እጅ አንስቶ መጠየቅ አይቻልምና ከኔ ጋር መሆናችሁን ለማጣራት። ስለዚህ አንድ ነገር አስቡልኝ። አሮጌው ስርዓት ያልፋል። አሮጌው መሬት ያልፋል። አሮጌው ሰማይ ያልፋል። ለአዲስነት ታጭተናል። አዲስ ሰማይና አዲስ ምድር ምን ታደርጋለች? ትመጣለች። ቅድስት ከተማ ይላል። አዲሲቱ ኢየሩሳሌም ለባሏ እንደታጨች ሙሽራ ከሰማይ ትወርዳለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሰማይ ትወርዳለች ይለናል። ያቺ ከሰማይ የምትመጣውን ከተማ ደግሞ ጴጥሮስ እንደሚነግረን ከሆነ ጽድቅ የሚኖርባት ከተማ ነች ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኃጢአት የማይታወቅባት፣ ሞት የማይታወቅባት፣ ጨለማ የማይታወቅባት፣ ነገር ግን ምን የሚኖርባት? ጽድቅ የሚኖርባት፣ በጉ የሚያበራባት ቅድስት ከተማ፣ ጨለማ የማይታወቅባት፣ ኃጢአት የማይገኝባት፣ ሞት፣ ሐዘን፣ አሁን የምናልፍበትን ነገር አይታችኋል። ሞት፣ ሐዘን፣ ለቅሶ፣ እንባ የለም ይላል እዛ ጋር። እንባ ከዓይን ሁሉ ይታበሳል። አሁን እንባ ከዓይን ሁሉ አይታበስም። By the way ታለቅሳላችሁ፣ ሌላ ነገር ይመጣል፣ እንደገና እናለቅሳለን። ዛሬ ያለቀስንበት ነገ አያስለቅሰንም፣ ሌላ ነገር ይመጣና እንደገና እናለቅሳለን። እንባ በዚህ ምድር እስካለን ድረስ ከዓይናችን እንባ ሁሉ አይታበስም። የሚያስለቅሱ ነገሮች እየተፈራረቁ ያስለቅሱናል። በዛ ግን እንባ የሚባል ነገር የለም። በዛ ሐዘን የሚባል ነገር የለም። በዛ ሞት የሚባል ነገር የለም። በዚያ ጨለማ የሚባል ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስኪ አንድ ጊዜ የለም በሉ እስኪ። አው የምትጠብቀን ከተማ፣ በጉ የሚሰራት የሚመሰርታት ከተማ ሞት የለባትም፣ ሐዘን የለባትም፣ ጭንቀት የለባትም፣ ጨለማ የለባትም። በጉ ለዘላለም የሚያበራባት የህይወት ከተማ ነች። ኢየሱስ ክርስቶስ የእግዚአብሔር ልጅ ለዘላለም ጌታ ነው። ታዲያ እንዴት እንኑር? ነቅተን በናፍቆት በጉጉት እየጠበቅን እንደ እንግዶችና መጻተኞች እያሰብን እንኑር። ገብቷችኋል ያልኳችሁ ነገር? ነቅተን እየጠበቅን በጉጉት በናፍቆት፣ ሙሽራይቱም ና ትላለች፣ የሚሰማ ሁሉ ና ይበል ይላል መጽሐፍ ቅዱስ። ና እያለን በናፍቆት እንጠብቅ። ጌታችን ኢየሱስ ክርስቶስ ሊወስደን ተመልሶ ይመጣል። በልዑል እግዚአብሔር ፊት እንጸልይ። ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው።